ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ከዚህ ቀደም ስለተለያዩ የወሊድ መከላከያ ዘዴዎች ቪዲዮዎችን ሰርቼ ነበረ። በዚህ ቪዲዮ ደግሞ በማህፀን ውስጥ ስለሚቀመጠው የእርግዝና መከላከያ ዘዴ ወይም ደግሞ IUCD እንመለከታለን። አብራችሁኝ ቆዩ። IUCD ወይም loop የምንለው በማህፀን ውስጥ የሚቀመጥ የእርግዝና መከላከያ ሲሆን ሆርሞን ያለውና የሌለው ተብሎ ይከፈላል። ማለትም progesterone ያለው IUCD እና copper የያዘ IUCD በመባል ይታወቃል። Copper ያለው IUCD ሆርሞን የሌለው ነው ማለት ነው። በሀገራችን አብዛኛውን ጊዜ የምንጠቀመው ሆርሞን የሌለውን ነው ማለት ነው። ይህ የወሊድ መከላከያ ዘዴ ከ8 እስከ 10 ዓመት የሚቆይ ሲሆን የማህፀን በር የሚያመርተውን ፈሳሽ ወይም cervical mucus እንዲወፍር በማድረግ sperm ወደ ማህፀን እንዳይገባ ያደርጋል። በተጨማሪም ደግሞ የማህፀን ግድግዳ ጽንስ ለመያዝ ዝግጁ እንዳይሆን በማድረግ እርግዝና እንዳይፈጠር ያደርጋል ማለት ነው። ይህንን የወሊድ መከላከያ ዘዴ መጠቀም የሚችሉ ሴቶች አንደኛ ጤናማ ማህፀን ያላቸው ሴቶች ናቸው። ማለትም የማህፀን ኢንፌክሽን፣ ካንሰር እና ሌሎች የመራቢያ አካል ችግር የሌለባቸው ሴቶች መጠቀም ይችላሉ። ሌላኛው ደግሞ ጡት የሚያጠቡ እናቶች ይህንን የወሊድ መከላከያ ዘዴ መጠቀም ይችላሉ። በተጨማሪም ለረጅም ጊዜ እርግዝና ሳይፈጠር መቆየት የሚፈልጉ ሴቶች መጠቀም ይችላሉ። እንዲሁም ደግሞ ከወሊድ በኋላ በ48 ሰዓታት ውስጥ እንዲገባላቸው የሚፈልጉ ሴቶች ሊጠቀሙት ይችላሉ። ከዚህም በተጨማሪ ከአንድ ሰው ጋር ብቻ ግንኙነት የሚያደርጉ መሆን አለበት ማለት ነው። ምክንያቱም ለኢንፌክሽን ሊያጋልጥ ስለሚችል ነው። እንዲሁም ደግሞ አንዲት ሴት ከዚህ ቀደም ተጠቅማ የጎላ ወይም የገነነ የጎንዮሽ ጉዳት አምጥቶባት ካልነበረ መጠቀም ትችላለች ማለት ነው። ይህ የእርግዝና መከላከያ ዘዴ ብዙ ጥቅሞች አሉት። ለምሳሌ ለረጅም ዓመታት መጠቀም ይቻላል። ቅድም እንዳየነው ከ8 እስከ 10 ዓመታት ድረስ እርግዝና ሳይፈጠር መቆየት ይቻላል ማለት ነው። እንዲሁም ደግሞ ሆርሞን አለመያዙ ነው። ሆርሞን አለመያዙ በሆርሞን ምክንያት የሚከሰቱ የጎንዮሽ ጉዳቶችን ይቀንሳል ማለት ነው። በተጨማሪም ሲወጣ ወዲያው ማርገዝ ይቻላል። ከዚህም ባሻገር በጣም ውጤታማ የሆነ ዘዴ ነው። ማለትም እርግዝና የመፈጠር እድሉ በጣም ትንሽ ነው ማለት ነው። የጎንዮሽ ጉዳቶቹን ስንመለከት ደግሞ የሆድ ቁርጠት፣ የወር አበባ መብዛት ወይም ለረጅም ጊዜ መፍሰስ እንዲሁም ደግሞ በጣም አልፎ አልፎ ኢንፌክሽን የማምጣት ባህሪ ሊኖረው ይችላል ማለት ነው።